ምኒልክ ትኩስ ጊዮርጊስ ፈረሱ ቆሞ ሳይደርቅ ሳልወ አባቴ ወኔውን ተኮሰው ምኒልክ ትኩስ ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ።
አሁን እዛ ቦታ ላይ ደግሞ we not just nominee ብቻ አልነበርንም፣ ከፋች ነበረን ለትርኢቱ። አንደኛ የከፈትነው እኛ ነበረን። ወደ አምስት አይነት ብሔረሰብ ተጫውተናል እና ያኛው is different ነው ለሌላው ዓለም እና ያገኘነው feedback እጅግ በጣም ቆንጆ ነበረ። Plus ደግሞ ደስታችን ወደር የለውም። ምክንያቱም it's kind of like Black History Month ነው ለእኛ፣ especially ለዳንሰኞች ማለት ነው። እንዳየኸው ዳንሰኛ ወይም ደግሞ ዘፋኝ ስታይ ሁልጊዜ አትሌቶች ነው ሄደው award የሚቀበሉት፣ አንደኛ የሚወጡት ስታየው። No only sing, we don't have like ታዋቂ singer የለንም አይደለም። በጎግል ውስጥ ገብተህ one of the most singer ወይም ደግሞ the most dancer ብለህ የምታገኘው few በጣም ትንሽ ነው as African ስታየው ማለት ነው። እኛ ግን አሁን እዛኛው category ውስጥ ገብተናል፣ which is ቆንጆ ነው። Lift up ያደርገዋል የኢትዮጵያን traditional dance ማለት ነው።
በዚህ ውድድር ላይ የተካፈሉት ምን ያህል ሰዎች ወይም ቡድኖች ይሆናሉ?
የተካፈሉት በጣም ብዙ ናቸው። በእኛ category ብቻ እንኳን ራሱ ከ15 ነው የሚበልጡት። አንደኛው group እንደውም ለ diversity ይባላሉ። እነሱ ለኩዊና የደነሱ ዳንሰኞች ናቸው። እንደውም የ100,000 ብር award ተቀብለዋል፣ ፓውንድ ማለት ነው። ከነሱ ጋር ነው face አድርገን ይህን ውድድር ያሸነፍነው። አዎ፣ እንዳልኩ ደግሞ ውድድሩ ያሸነፈው በ tradition ነው፣ በባህል ነው፣ በ beauty ነው። It's not only like dance ብቻ አልነበረም። All in one ነው።
ምን ተሰማችሁ? እንደው ያንን ውድድር አሸንፋችሁ አሸናፊ ናችሁ ስትባሉ ምን ተሰማሽ በግል?
እኔ ተወለድን ነው ያልኩት። ምክንያቱም ሲታሰብ የነበረ ነው። ሁሌ ውስጥ በእያንዳንዱ አርቲስት ውስጥ የነበረ ስሜት ነው ይሄ ስሜት እና ሁሌ ባህላችንን የሆነ ቦታ ማድረስ ይፈለጋል። ግን እንዴት ተደርጎ እንደሚኬድ way out ኡ አይታወቅም ነበረ። ግን በዛን ቀን የኢትዮጵያ ባህል አንድ እርምጃ ወደፊት ተራመደ፣ ተወለድን ብለን በጣም ደስ ብሎናል።
Diversity እንደሚታወቀው በጣም የታወቀ ነው። በዚህ በእንግሊዝ የተለያዩ ሚዲያዎች ላይ ሁሉ ቀርቦ ያው አሸናፊም የነበረና ዳኒም እንዳለው Queen ኗ ጋር የደረሱ ብዙ ሽልማት የሚያገኙ ያንን ሁሉ ማሸነፍ ትልቅ ነገር ነውና ምን ተሰማሽ በአንቺስ በኩል እንደው?
ለእኔ በጣም ትልቅ ነገር ነው የተሰማኝ። Because በመጀመሪያ ደረጃ የእኛን ባህል ይዘን ኢትዮጵያን ይዘን ምንም ቢሆን እንደምናልፍ እርግጠኛ ነበርኩኝ። ግን ትንሽ ፍርሃት ነበረ። ያው የምንፈራው ለዛ ለ award ኡ ሳይሆን የሆነ ነገር በቃ competition ኑ ከባድ ነበር። ለዛ ነው። ግን አሁን በጣም ነው ደስ ያለኝ አሸንፌ።
ምን ተሰማስ በአንተ በኩል? ያን ለታስ ያቀረብከው ነገር ምን ነበር? ውዝዋዜ፣ ድምጽ፣ በምን?
አዎ፣ ውዝዋዜ ነው የሰራነው። ሁላችንም ይዘን ድምጽ ምናምን ከበሮ ምንም ነገር መሳሪያ የለም። ውዝዋዜ ነው የሰራነው። ግን ከሰው እንትን ተረድቻለሁ። የሆነ ደስ የሚል ነገር ገና ስራችንን ስናቀርብ በጣም በሞራል ነበረ ሰው የሚያየን። ጨርሰን ስንወጣ በጣም ነው የሚጨበጨብልን። ግን ውጤቱን ለመስማት ደግሞ በጣም ነበር የጓጓሁት። ብቻ ወደ ውጭ እወጣለሁ፣ እገባለሁ፣ እወጣለሁ፣ እገባለሁ። ውጤቱን ስተምሰማ በጣም ጨንቆኝ አያውቅም እንደዛን ቀን።
እና አሸነፋችሁ ስትባል እንደዛ ወጣህ ገብተህ ልብህ ይመታ የነበረው ያስ ደስታ ሲሰማህ የምት ምቱ እየጨመረ በዛ።
በጣም በጣም በቃ በጣም በመጀመሪያ ያው የኢትዮጵያን ስራ ይዘህ አታፍርም። የትም ቦታ ብትሄድ አንደኛ ነህ። ባህል ይዘን ሄደን ያፈርንበት ቦታ የለም። ባህላችን ሁሌ አንደኛ ነው የሚያወጣን። ግን እዚህ አይነት ውድድር ላይ ስንገባ የመጀመሪያችን ስለሆነ በጣም ጨንቆኝ ነበረ። በኋላ ላይ ልቤ ግን በቃ።
ማታ ስትገቡ ምን አደረጋችሁ? እንደው ያንን ሽልማት እንዳገኛችሁ ዋንጫችሁን ይዛችሁ ምንድን ነው ያደረጋችሁት ነገር?
We went out፣ ውጭ ወጣን because ቀን ሙሉ አልበላንም ነበረ። First of all ምግብ በቃ መብላት አለብን። Okay, let's go to Ethiopian restaurant ብለን ኢትዮጵያ ሬስቶራንት ሄደን ምግብ በላን። አንድ ትንንሽ የ drink ኦች ጠጣን።
ይህን ሽልማት እንዳላችሁኝ ምንም ገቢ የላችሁም፣ በጣም ትንሽ ነው፣ ከራሳችሁ እያወጣችሁ ነው የምትንቀሳቀሱትና ይህንን አሸነፍን ስትሉ ቀጥታ ደግሞ ወደ ሌላ አልሄዳችሁ፣ ወደ ራሳችሁ ኢትዮጵያ ሬስቶራንት ነው የገባችሁትና እነ የሬስቶራንቱ ባለቤት ወይም ሌሎች ኢትዮጵያውያኖች ይህን award አገኘን ብላችሁ ስትሏቸው የመጋበዝ ነገር አልነበረም?
በጣም በጣም የሚገርም ነገር ነው። ይኸውልህ፣ it's like there's no communication። እዚህ ሀገር ሁልጊዜ ሚዲያ ነው አንደኛ። በዛ even እንደምንሄድ we invite ለ each Ethiopian restaurant businessman ኦቹን ለጠቅላላ invite አድርገን ነበረ። We got ወደ 60 ካርድ ሰጥቶን ነበር። እንደውም ከፋች ስለሆንን ማለት ነው። Invite only ነበረ event ኡ። ግን even ኢትዮጵያ ሬስቶራንት ስንሄድ we paid entrance፣ ከፍለን ነው የገባነው። Honestly አይደለም ግን ያ ምንም አልመሰል ችግር የለም because we are so happy፣ ደስተኛ ስለነበረን ምንም አልተሰማንም። ቆንጆ ነው፣ ደስ ይላል። እንደገና
ዋንጫውንም ይዛችሁ እያዩም ራሱ ለመጋበዝ አልፈቀዱም።
They don't know, they don't know፣ አላወቁም።
ይህን ችግር ለመቅረፍ ምን መደረግ አለበት ትላላችሁ? በአብዛኛው ቀላል ነገር አይደለም። አሁን እነዚህ diversity እንዳላችሁት እነሱ ቢያሸንፉት ኖሮ ምን እዚህ ከተማ ውስጥ ወይም በእንግሊዝ እና በሌሎች ሚዲያ የሚሸፈነው coverage በጣም ትልቅ ነው እና እናንተ ይህን ሁሉ ነገር sacrifice አድርጋችሁ፣ ብዙ ወጪ አውጥታችሁ፣ እውቀታችሁን፣ ገንዘባችሁን፣ ጊዜያችሁን መስዋዕት አድርጋችሁ ሀገራችንን ስታስጠሩ እዛ የተቀመጡ ሰዎች ይህንን አለማድረጋቸው እጅግ ያሳዝናል። ባህል ሆነዋል ብቻ ማበረታታት ወገኖቻችንና ምን መደረግ አለበት እስቲ?
እኔ አንድ ነገር አለኝ። ሁሌ ስመለከት እዚህ በውጭ ሀገር ያሉ ኢትዮጵያውያኖች ለባህላቸው ግድ የላቸውም። ይህን ስናገር አላፍርበትም። ምክንያቱም እዚህ ጋር የባህል ውዝዋዜ አለ ኑ ብለህ advert ብታደርግ እና እዚህ ጋር የሆነ ሌላ ነገር አለ ብለህ ብታደርግ አይመጡም። የባህሉ ጋር አይፈልጉትም። I don't know፣ ምናልባት ውስጣቸው አብሯቸው ስላደገ የኔ ነው ብለው ትተውትም እንደሆነ አላውቅም። Even አድናቆት እንኳ ስትመለከት የማያቀን ሰው ነው በጣም ደንግጦ የሚያደንቀን እና ትተውታል ሆኖ መሰለኝ ስለተውት አሁን እኛ ነግሮሃል ቴዲ፣ በቃ ሀበሻውን ሳይሆን ሌላ ቦታ ላይ ሰብረን ገብተን የኢትዮጵያን culture የሆነ ቦታ ማድረስ አለብን።
በእጅ የያዙት ወርቅ የሚባለው ተረት ማለት ነው።
ምናልባት ከዛ በኋላ ነው ባህላቸውን ሊያዩት ይችላሉ ብዬ የማስበው። ብዙ ጊዜ የኛ ነገር ወጥቶ ሲመጣ ነው ተቀባይነታችን ኃይለኛ የሚሆነው። በሰው ላይ ስናየው ነው የምንወደው። በራሳችን ሰው ላይ ስናየው ብዙ እንትን የለው። ይሄን ነገር ከውስጣችን አውጥተን ባህላችንን ካላከበርነው I don't think እኔ ይቀየራል።
ወደፊት እንደው እንግዲህ ቀላል እድል አይደለም እዚህ ደረጃ መድረሳችሁ፣ እውቅናን ማግኘታችሁ፣ እዚህ ውድድር ውስጥም አልፋችሁ ይህንን ሽልማት ማግኘታችሁ ለወደፊቱ ምን ጫረባችሁ? ምን ለማድረግ አስቃቀዳችሁ? ሞራላችሁ እስከ ቀድሞ በተሻለ፣ ምክንያቱም በወገኖቻችሁ ያለው ምላሽ ደካማ ነው፣ feedback ኡ ማለት ነውና ግን ከሌላ ቦታ የምታገኙት ደግሞ እጅግ የሚያበረታታ ነውና ለወደፊት ምን ማድረግ አለብን ብላችሁ አስባችኋል?
ያው ማሸነፍ ማለት የዓለምን ጫፍ ነካ ማለት አይደለም። Obviously it will give you the power፣ ትዕግስት ይሰጥሃል ትልቅ ነገር ለመስራት ማለት ነው። እና ስላሸነፍን ህልማችን በዛ። እንደውም አንድ straight የሆነ ነበረ። ከዛ ልክ ያሸነፍለት like ማአት ማአት ሆኑብን ማለት ነው። እና we have to do this, we have to do this, and the best thing ደግሞ ምንድነው ከዋናው ከ founder ዋ፣ BEFFTA award founder ዋ ፖሊን ሎንግ፣ we have had እንትን የ phone call ነበረን በጠዋት ማለት ነው። ስነሳ ጠዋት ስልኬ ጮኸ ማለት ነው። ሳናግራት she gave me a very good feedback። እንደውም እዚህ ሀገር ነበር የምትኖረው እና accent ቷን ሰምቼው አላውቅም ነበረ። የአፍሪካ accent ቷን ሰምቼው አላውቅም ነበረ። በጣም ከመደሰቷ የተነሳ የአፍሪካ accent ቷ መጦባት ምናምን እና ስትለኝ ማለት ነው፣ ከዘጋው በኋላ ወዲያው ነው ለሁሉም የደወልኩላቸው ማለት ነው። እንደዚህ አለችና ምን አለች እሷ? "Everybody was talking about you፣ ስለ እናንተ ነው የሚያወራውም ስለ እናንተ፣ ከየት አገኘሻቸው እነዚህን የመሳሰሉ የአፍሪካ እንትን?" Because ያ Black Entertainment Award ነው። Obviously black ከአፍሪካ ነው የመጣው። አፍሪካ የጥቁር
የመጀመሪያ ሉሲ የመጀመሪያው human ነች አይደለም? ከዛ ነው የመጣው። ግን people, they don't realize፣ አያውቁም። እና ምንድን ነው የመጡት ሰዎች ሁላችንም አንደኛ ነው፣ like የኢትዮጵያ ምንድን ነው meeting point ኡ የት ነው? አዲስ አበባ ነው ያለው አይደለም? Tradition ኣችንም እንደዛው ከኛ ነው source ኡ ያለው። Even architecture ብትል፣ tattoo የሚያደርጉ ሰዎች ብትል ከኛ ነው የሚጀምረው። ግን ሰው realize አላደረገውም። የዛ ጊዜ ምንድን ነው አሁን የኛ ዳንስ you can see ቢያንሴ፣ ማይክል ጃክሰን ኮፒ ከኛ ነው የወሰዱት።